አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጉልበትህን።
ምን አገባ? ምንድን ነው ይሄ? ምንድን ነው? ምንድን ነው?
የራሴ ስራ ነው።
የማን?
የኔ።
እንዴት?
በፈላሻ በቅማንት የተደገመ፣ በሙስሊም የተደገመ ይሄ ድግምት ነው።
እሺ።
አለብህ። ይሄ የራሴ ስራ ነው። በፊደሎቹ ቁጥር አለን።
እንዴት?
ደገምንበት ራሳችን።
እዚህ ላይ?
አዎ።
ምን ብለህ ነው የደገምከው?
ዝብርቅርቁ የወጣ ነው። ውስጡን አንብ ራሱ።
ምንድን ነው? እያነበብኩት እኮ ነው። እንዴት ደገምክበት? በዚህ
አደርንበት። እዚህ ላይ በነዚህ የተደገመ የቅማንት ድግምት፣ በእነሱ የሚደገም ድግምት ስቃይ ነው የሚያበላ። በእስላም በጅኒ የተደገመ ድግምት መከራ ነው የሚያበላ። በፈላሻው በእስራኤላውያን በአይሁዳን የተደገመ ድግምት ብን ነው የሚያደርግ።
የቱ?
ብን ይበሉ ብዬ ግንባሩን ተቆጣጥሬ ኖርኩ።
ይሄን?
አዎ፣ አስደግሜዋለሁ። እሱ አላየሁም ነው የሚል። አልገዛሁም፣ አላነበብኩም።
ለምን?
አላየሁም። እኔ ነኝ የገዛሁት፣ ራሴ ነኝ።
ማን?
ራሴ ነኝ የገዛሁት።
አንተ መንፈሱ?
አዎ፣ ገዝቼ ውስድ አደረኩት።
እንዴት አድርገህ?
ገዛሁት፣ ብራው አስወጥቼ ገዛሁት። ብሩም የራሴ ነው። ምንድን አንተ በዘፈን የመጣ ብር እኮ ነው።
ኧረ ተው።
አዎ፣ የዘፈን ብር ነው። ምን ይሰራል የዘፈን ብር? እቺ ደግሞ በተለይ እዚች ጋር ያለችውን ወዳት ነው።
እንግዲህ መጽሐፈ ስራ ይላል። መፍትሄ ስራይ ማለት ነው። መፍትሄ ስራይ ያው ቃለ እግዚአብሔሩ ቃለ እግዚአብሔር ነው ያለበት። ግን አሁን ትልቁ ችግሩ ቃለ እግዚአብሔርን እያስገቡ የሚሰሩት አስማት ማለት ነው። ቃለ እግዚአብሔር አውል፣ ሳዶር፣ አላዶር፣ ዳና፣ ተደደራ፣ ሮዳስ አሉ፣ ቅንዋተ መስቀሎች አሉ ማለት ነው። አምስቱ ቅንዋተ መስቀል፣ 13ቱ ሕማማተ መስቀል እዚህ ውስጥ አለ። 10ቱ ቃላተ ወንጌል ይሄ ምንድን ነው? ስድስቱ ቃላተ ወንጌል ይሄ ማስመሰያ ዘዴ ማለት ነው። ማስመሰያ ዘዴ አሁን ይሄንን ሰፍ ብሎ እዚህ ጋ መጽሐፈ ቆጵራኖስ ይላል። ሰፍ ብሎ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው የሚጀምረው። ያንን አንድ ላይ የሰኞ አለው፣ የማክሰኞ አለው። ክርስቶስ ኢየሱስ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ንወጥን በረድኤተ እግዚአብሔር መጽሐፈ መፍትሔ ሥራይ ይላል። በስመ አብ ወወልድ ቅዱስ ብሎ ነው። ያው ሴጣንም ይጠራል በስመ አብ ወወልድ ቅዱስም ብሎ ማለት ነው። እና ትልቅ መጽሐፍ ትንሿ ናት። ትልቁ መጽሐፍ አለ ብዙ እንትን ይላል። ስራይ አርብ፣ ስራይ ግዕዝ፣ ስራይ ኪልቀኖስ ይላል። ስራይ አይሁዳዊ፣ ስራይ ሮማዊ፣ ስራይ አፈረጋዊ፣ ስራዊ ኢትዮጵያዊ፣ ስራይ እስላማዊ፣ ስራይ ጠቢባዊ፣ ስራዊ ነባቤ፣ ስራይ ጉዳሊ፣ ስራይ ኩልክሙ አጋንንት ጸዋርያነ ወባርያ ቀይሃን ወጸሊማን፣ ስራዬ ደስክ ወለንጊዮን፣ ስራዬ ኬልክን ካህናት ወዲያቆናት ፍታ ስራዮሙ ለመሰሪያን ዮፍታሄ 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 ይላል። ዮፍታሄ ማለት ጌታችን ኢየሱስ ክርስቶስ ፍታ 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 ያለውን ቃል ማለት ነው የሚጠቀመው። አሁን እዚህ ጋር ምንድን ነው? ሁሉንም ይጠቅሳል። ዲያቆናትን፣ ቀሳውስትን፣ መነኮሳትም ሳይቀር ማለት ነው። ዲያቆናት፣ ካህናት ወዲያቆናት ይላል። ፍታ ስራዮሙ ለስራቸው ፍታ። እንግዲህ ደብተራው ነው ይሄን የሚሰራው ማለት ነው። ደብተራው ይሰራና በካህናት በእንትን ላይ ፍታ ዘአማራ በእስላም ወፈላሻ ዘቅማንት ወዘገብረ በድጋም ወበካል። አሁን ይሄ ምንድን ነው የሚለው? አማራ የደገመው ነው የሚለው ትርጉሙ አለ። አማራ የደገመው ታምር ወደ ብሔሩም ገብቷል ማለት ዘአማራ ማለት የአማራ፣ እሺ፣ ወዘ እስላም እስላም የደገመው ማለት ነው። ዘፈላሻ ፈላሻ፣ ዘቅማንት ቅማንትም ያው ብሔር ማለት ነው። ቅማንትም የሰራው፣ ዘገብረ በድጋም የሰራው፣ ዘተገብረ ይላል። ዘተገብረ የተሰራ፣ በድጋም የተሰራ፣ ወበካላን ግብራን ሁሉንም ሌሎችም ስራዎችን ሁሉ ይፈታል ብለው ነው እንግዲህ እዚህ ጋር የሚያምኑበት ማለት ነው። ግን ብዙ አሁን ውስጡ ላይ ብዙ እንትኖች አሉት፣ ብዙ መጽሐፎች አሉት። የእመቤታችንም ስም አለበት። በስመ አብ ቅዱስ አሐዱ አምላክ። ስራ የቆጵራኖስ አዘጋጅ ወዝሚኤል ሰምላኤል አጅጂኤል ማጅጂኤል አኮቻኤል በዝንቱ አስማት ይትፌሳ ዘገብረ ካህናት አይሁድ ወአረሚ ወለሰይጣን ወካልአን ከመ ኢታፍቅሩ ጸሌ ቁርባነ ዘስጋ ክርስቶስ ወለእግዝእትነ ማርያም ቅድስት ድንግል ወላዲተ አምላክ ከመ ይደግሞ ኪን ወያፍቅሩ ከሃዲ። በጣም ብዙ ምስጢር አለው። አሁን እንግዲህ ግዕዙ ነው ይሄኛው። አሁን ምንድን ነው ይሄኛው? የእመቤታችን ስምና የድንግል ማርያም ስምና የቅዱስ ሚካኤል ስም ካለ፣ የጻድቃን የሰማዕታት ስም ካለ፣ ወይም ደግሞ መጽሐፉ ላይ ሌሎች ስሞች የክርስቶስ ስሞች ካሉ እኛ ክርስቲያናውያን ምንድን ነው የምንለው? እመቤታችን ስሟ ካለበት ይፈውሳል። የጌታችን ኢየሱስ ክርስቶስ ስም ካለበት ይፈውሳል። የመድኃኔ ዓለም ስም ካለበት ይፈውሳል። መስቀል እንደዚህ ምልክት ካለ፣ ጌታችን ኢየሱስ ክርስቶስ ተሰቅሎ ያለበት መስቀል ምልክት ካለ ምንድን ነው ይፈውሳል ብለን ነው የምናመልከው ማለት ነው የምናየው። ግን ውስጡን ጠለቅ ብለን አናውቅም። ውስጡ በጣም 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 የሴጣን የነ ሀው ጀምጅም የነ ሀው ንጉስ የሚባል አለ። የወንዝ ውስጥ ያሉ የወንዝ አጋንንት ሀው ጀምጅም፣ ሀው ንጉስ የሚባሉ ብዙ፣ ጉማሬዎስ የሚባል ዛር አለ ማለት ነው። እነኛን ስሞቻቸውን በአስማት አስገብቶበታል ማለት ነው። በስመ አብ ወወልድ ቅዱስ አሐዱ አምላክ ብሎ ያለ ሁሉ መጽሐፍ ለእኛ ጠቃሚ አይደለም ማለት ነው። ሴጣንም በስመ አብ ወወልድ ቅዱስ ይላል ማለት ነው። እግዚአብሔርን ይጠራል። ስለዚህ አንዳንድ ጊዜ መጽሐፎችን የምንገዛቸው መጽሐፎችንም ብንመረምራቸው ቆንጆ ነው። ለዚህ ነው የእግዚአብሔርን ቃል የያዘ መጽሐፍ ሁሉ ስም የተጻፈ መጽሐፍ ሁሉ እንመርምር የሚለው ሐዋርያው ጳውሎስ ማለት ነው። ለክፉ የሚሰራ አለ፣ ለደግም የሚሰራ አለ። ለጠንቋይ የሚሰራ አሁን አውደ ነገሥቱ በስመ አብ ወወልድ ቅዱስ አሐዱ አምላክ ብሎ ነው የሚጀምረው ማለት ነው። ኮከብ ሲቆጥር መጀመሪያ የእናትህን ስም ይጠይቃል። ከዛ የራስህን ስም ይጠይቃል። ከዛ የተወለድክበትን ዘመን ይጠይቃል። ከዛ የተወለድከው ምን ቀን ይጠይቃል። የዛን ቀን ደግሞ ዓመተ ምሕረቱን ዘመነ ማቴዎስ ከሆነ ዘመነ ማቴዎስ፣ ዘመነ ማርቆስ ከሆነ ዘመነ ማርቆስ፣ ዘመነ ሉቃስ ከሆነ ዘመነ ዮሐንስ ከሆነ እነኛን ዓመተ ምሕረቶቹን ይቆጥርና ያንተን ስም የእናትህን ስም ይቆጥር ያዋህድ ያዋህድና በ12 ግደፈው ይልሃል። በ30 ግደፈው ይልሃል። 30 ሲገደፍ ማለት ከዛ ከ30 በታች ከ30 በላይ ከሆነ በ30 ይገደፋል። አለዛ ግን በ12 ይገደፋል፣ ይታጠፋል ማለት ነው። በ12 ሲታጠፍ 12 ኮከባት አሉ። እነ ጀዲ መሬት፣ እነ ሁቱሃ፣ እነ ገውዘ ነፋስ፣ ሌሎችም ብዙ አሉ። 12 እነ ሁቱሃ አለ፣ ጀለዊ ደለዊ ነፋስ፣ የበሬ ኮከብ እያለ ያመጣዋል። እነኛን ስታምጣ አንድ ላይ ገርፎ 12 ያመጣልሃል ማለት ነው። በ30 ይገርፍና አሁን 30 42 ከሆነ ወይም ደግሞ 43 ከሆነ ወይ 42 ወይ ደግሞ 41 ከሆነ በ12 ሲገድፈው በ30 ሲገድፈው 30ውን ይነሳና 11 ይቀራል። 40 ከሆነ 41 ከሆነ ስለዚህ 11ኛው ያንተ ኮከብ ነው ይልሃል ማለት ነው። 30ውን ይገድፍና 41 ከሆነ ወይ 42 ወይ 39 ከሆነ 35ም ከሆነ ከ30 በላይ ከሆነ ከ31ም ከሆነ 32ም ከሆነ 30ውን ግደፍ ይልና 30ውን ያስገድፍና ወይም ደግሞ ያሰርዝና ኮከቡ ነው የሚለው አውደ ነገስቱ ላይ ማለት ነው። 35ኛ ከሆነ አምስት ቀር ይላል። ከ35 በ30 ሲገደፍ 30ው ሲገደፍ አምስት ይቀራል። አምስተኛው ኮከብ ወይ ጀዲ መሬት ነው ወይ ሁቱሃ ነው ወይ ገውዝ እሳት ነው ወይ ደለዊ ነፋስ ነው። እንደዛ ያደርግና ይሄ ኮከብ ያንተ ነው ይልሃል። እንግዲህ ይህን ሁሉ ነገር ሲጀምር ምንድን ነው የሚጀምረው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ነው የሚጀምረው ማለት ነው። ኮከቡ የሚቆጥረው መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ። ሙስሊም ደግሞ ከሆነ በብስሚላህ ሮማን ራሂም ብሎ ይጀምረዋል ማለት ነው። እንደዛ እያደረገ ያው የጥንቆላው ዓለም ውስጥ ይገባል። ላዩ ምንድን ነው የሚባለው? ውስጡ እሳት ላዩ ውሃ ማለት ነው። ውስጡ እሳት ነው፣ ገሃነም እሳት ነው። ላዩ ደግሞ መልካም ስም በእግዚአብሔር ስም ያስመስላል ማለት ነው። እና እንደዚህ አይነት ነገር እንደው ባታነቡት ይሄ መፍትሄ ሰራይ ጠቅላላውን መፍትሄ ስራይ በትልቁ መጽሐፍ አለ። ስንክሳር የሚያክል መጽሐፍ አለ፣ የመፍትሄ ስራይ ማለት ነው። እና ብዙ ሰዎች በቤታቸው ይደግሙታል። መፍትሄ ስራይ እየተደገመ ጸበል የሚጠመቁ ሰዎች አሉ ማለት ነው። መፍትሄ ስራ እየደገሙባቸው ጸበል የሚያጠምቋቸው፣ ጸበል ስትጠመቁ ያ መፍትሄ ስራው ላይ ያለው አጋንንት ስውር አጋንንት እናንተ ላይ ተዋህዶ ነው የሚቀመጠው ማለት ነው። ሰው የተሰራ መፍትሄው ግን ትልቁ ትልቁ ችግሩ ምንድን ነው? መፍትሄ ስራ ማለት የሰው እጅ ስሙን የቀየረው የሰው እጅ የሚሰራ የሚበትን ማለት ነው፣ ወይም የታሰረውን የሚፈታ ማለት ነው። ግዕዙ ግን አይደለም። የታሰረውን አጥብቅ የሚያጠብቅ ማለት ነው። የገባውን አጋንንት እንዳይወጣ የሚያደርግ፣ የገባውን አጋንንት እዛው ሸምቆ እንዲይዝ፣ ምስጢሩ እንዳይወጣ የሚጨምር ማለት ነው። መፍትሔ ሥራይ እነሱ ለቀላሉ ብለው ተርጉመውታል። አሁን እመቤታችን ልክ እንደ መናፍቃን እመቤታችን ድንግል ማርያም ታማልዳለች ብለው ከላይ ቁጭ ያደርግልና ውስጥ የኛ አማላጃችን ኢየሱስ ክርስቶስ ነው ይልሃል ማለት ነው። በእንደዚህ አይነት ስራ ማለት ነው። ስዕለ አድኖ ስላለ ሁሉ የሚያድን አይደለም። የእግዚአብሔር ስም ተጽፎበት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተብሎ የታተመበት ሁሉ የሚያድን አይደለም ማለት ነው። ሁሉ ተፈቅዷል። ግን አለ ሐዋርያው ጳውሎስ የሚጎዳም አለ፣ የማይጎዳ፣ የሚገልም አለ፣ የሚያነሳም አለ። ሁሉ ተፈቅዷል። የተፈቀደ እግዚአብሔር የሰራቸው ነገሮች ሁሉ የሚበሉ አይደሉም። እግዚአብሔር የሰራቸው እጽዋት ሁሉ፣ የፈጠራቸው እጽዋት ሁሉ የሚበሉ አይደለም። ለምን? ዕፀ በለስ በልታ አዳምና ሔዋን ጠፍተዋል። ዕፀ ሕይወትን ቢበሉ ኖሮ ሕይወትን አግኝተው ይኖሩ ነበርና ሁሉም ዕዳም የሚጨምር ነው፣ ዕዳችንንም የሚያቀል ነው ማለት ነው። እና እንደዚህ አይነት መጽሐፍቶች አብዛኛው ወደ እነዚህ ሆቴል አካባቢ ብትሄዱ፣ ትላልቅ አሉ የተባሉ አፓርታማት አካባቢ ብትሄዱ እነኚህን ሰዎች ታገኟቸዋላችሁ። ፍታ መፍትሔ ሥራይን የሚደግሙ ሰዎች፣ መፍትሔ ሥራይ የሚደግሙ ደግሞ ንጹሕ ሰው ደግሞ አይደግመውም። ንጹሕ ሰው አይደግመውም። ለምን? ከሴጣን ጋር እየተያያዘ ነው። እና ዋናው ቁም ነገሩ ምንድን ነው? የጥንቆላ መጽሐፍ ነው ማለት ነው። መፍትሔ ሥራይ ማለት የጥንቆላ መጽሐፍ። መፍትሔ ሥራይ ልስራልሽ ብሎ የሚመጣ ካህን ካገኘሽ እሱ ደብተራ ጠንቋይ ነው ማለት ነው። በመፍትሔ ሥራይ እየተደገመ ጸበል አጠምቅሻለሁ የሚልሽ ካገኘሽ እሱ ምን ዳግም ሊጨምርብሽ ማለት ነው። አጋንንቱን ሊጨምር እንኳን ሊያወጣና ሊጨምር ስለሚፈልግ ማለት ነው። እና መፍትሔ ሥራይ ማለት የአጋንንት መጽሐፍ፣ የጥንቆላ መጽሐፍ፣ የአስማት መጽሐፍ ነው። ብታነቡት ብዙ ምስጢር አለ ውስጡ ማለት ነው። ማንበብ ስለማይገባን ማለት ጊዜ ስለሌለ ነው እንጂ ማንበብ እንችለው ነበር። እና አብዛኛው ደግሞ ግዕዝ የአስማት ስሞች ስላሉ እነኝህን ያው እንግዲህ የሴጣን ስራ ስለሆነ እግዚአብሔር ከዚህ ሴጣን ይሰውራችሁ፣ ከዚህ ከሴጣን ስራ መድኃኔዓለም ኢየሱስ ክርስቶስ ይሰውራችሁ። እናንተን አሁን ያስገዛኸው
እኔ እኮ የሚነደኝ እንዲህ ቅጥል ለምለው እንዲህ ማረው ከሰውየው ላይ ስለወጣ አይደለም። ይሄ ደነዝ ፍጥረት፣ ይሄ ድንዙዝ የሆነ ሁሉ መማሩ ነው። እንደ ሶስቱ ሳጥናኤሎች ስላሴን እንደምናጠጣጥረው እንደ ፕሮቴስታንቱ ሰይጣን ዩቱብ ላይ ስንት ተከታይ እንዳላት አይ ስንቱ እንደተከታተላት ስንቱ ዳነብኝ። አንቂ ብገላት ፈጥርቀን ብንገላት እኛ ጠቋሮችም አይወዷትም። መግደል እሷን።
ልጅቷን?
አዎ።
ለምን ይሄ መጽሐፉን ምን ውስጥ ደብቃችሁት ነበር እስካሁን?
እኛ ጋንንቶች የደበቅነው ለማሰናከል ነዋ። ከሃይማኖት እናወጣበታለን፣ እናሳብድበታለን፣ የሰራውን ከንቱ እናደርግበታለን፣ የሰው ጥላቻ እናሳድርበታለን፣ ግርማ ሞገስ እናጠፋበታለን። ብዙ በቃ የእኛን ስራ እንሰራበታለን።
አይ ቆይ አዳምጠኝ። አንተ የመናፍቁ መንፈስ ስትሄድ፣ የጥልቁ መንፈስ ስትሄድ፣ መተቱ ሲሄድ አንተ ተደብቀ ነበር።
እዚህ ላይ መጽሐፍ ላይ ተቀምጬ ምን የመሰለ ቡፌ አለ ከላይ ቁጭ ብዬ። አዎና።
ቡፌው ላይ?
እንደ እዚህ ይሄ አየኸው፣ አነበብከው?
እዛ ላይ ቁጭ ብላችሁ
ቁጭ አለ በቃ መሄድ አይጠበቅብንም።
ለምን?
መሄድ እዛ ሆነው ስራችን መስራት መንፈስ እኮ ነን። ምን ሆነ ነው ቁጭ ብለን ቡፌያችን ላይ ጥሩ ቦታ ላይ እንዲያው ቡፌ ላይ ስትሰቅለና ልጅቱ የዛሬ 7 ዓመት እንዴት ደስ እንዳለን።
7 ዓመት ሙሉ ቁጭ ብለህ ሳትታይ?
17 ዓመት ከ8 ወሩ ነው ይሄን ከገዛ ነው።
ከገዛችሁት?
አዎ፣ እሷን ሳያገባ ቀድመን 17 ዓመት ከ8 ወር አብረን ከሰውየው ጋር እንንከራተታለን በሄደበት። ግን ልጅቱ ግን
አይ ቆይ ለምን ብላችሁ አስገዛችሁት? መጀመሪያ እሱ ነው የገዛው እናንተ ናችሁ?
በቃ ታውቃለህ፣ እኛ እኮ ማጥፋት ነው ስራችን።
ግዛ ብለው
ኦርቶዶክስ ስለሆነ፣ በቃ ኦርቶዶክስ ስለሆነ ልጁ በጣም የሚመቸን ነው። በሁሉ መስመር የሚያስደስተን የሚያረካን ነበረ። እስኪ ይህችን ግዛት አልኩና አስገዛውና ጫቱን እየቀመቀመ።
ከየት ገዛ?
ኪዳነ ምሕረት ቤተክርስቲያን በር ላይ፣ ግቢ ገብርኤል በአታ ማርያም፣ በአታ ማርያም ግቢ ገብርኤል በሩ ላይ።
በሩ ላይ የገዛው?
አዎ፣ ከገብርኤልና ከኪዳነ ምሕረት ወደ ታች ብሎ በሩ ላይ። አሁን ማህት ይሸጥ ነበር በእሃት። አሁንም እኮ አለ። አሁንም ሞልቷል።
አሁንም አለ እሱ።
እንዲሁም ደግሞ ተከሽኗል።
ተከሽኗል።
ቅመም አለበት። አሁን ደግሞ ተቀምሟል። አዎ።
እንዴት ሆነ?
በቃ ምንም ማንም አያውቀውም። በቃ ማርያምን ኤልሻዳይ አዶናይ ምናምን ነው እያሉ መስቀሉ ምኑን ያያሉ። እንዲያውም እኮ ቀይ ጽሕፈት በዛ ይልበታል። ቀይ እስክሪብቶ እንወዳለን።
እስክብሪቶ እንወዳለን።
እናንተ አጋንንቶች።
አዎ በጣም በጣም በጣም።
የመፍትሄ ስራ የምትገቡት ለምንድን ነው? በመፍትሄ ስራ የምትገቡት እናንተ?
በመፍትሄ ስራ የምንገባ ሰውን ማሰናከል፣ በቃ ሰውን ሰው እንዳልሆነ የቁም አስከሬን ማድረግ፣ በቃ የቁም አስከሬን በቃ ሞቷል የለም ግን ያለ ይመስላል።
17 ዓመት ሙሉ መጽሐፉ ላይ ምን ለምን ቁጭ አላችሁ? 17 ዓመት ከ8 ወር።
ከ8 ወር። አዎ።
መጽሐፉ ላይ።
መጽሐፉ ላይ አስነብበነዋል።
ጸሎት ሲጸልዩ አትቃጠልም እንዴ?
ምድጋም ካለበት ድግምት ድግምት ብለን ያሰብነው የራሳችን አስማት ካለበት ለምን ታቦቱን አታስቀምጥበትም? ታቦቱን ለምን አታስቀምጥበትም? ይሰራል።
እንዴት?
በቃ አስማት ነው ብለን በራሳችን አጋንንቶች የጻፍነው በቃ የሰራ ነው። የራሳችን እኮ የራስ እናንተ እኮ ናችሁ እንጂ የእኛን የምትነኩ። ፈጣሪ ራሱ ለእኛ የሰጠንን እኮ አይነካብንም። ለእኛ የሰጠንን እግዚአብሔር ቃል የገባልንን እኮ አይነፍገንም፣ አይነካብንም እኮ።
ለምን?
እንዴ እንዲያውም እኮ ስንማጸኑ ይሰማናል እኮ። እነሱን አጋልጦ ለፈተና ይሰጠናል እስከ መወጫጫው። ግን መወጫጫውን አይጠቀሙበትም።
እንዴት?
በቃ በዚህ ፈተና ሲያመጣባቸው መወጫጫውን በጎን ያደርግላቸዋል። ሰነፍ ናቸው፣ ሰነፍ ናቸው። ስንፍና እኮ ኃጢአት ነዋ። በሸንጎ ይፈረድብሃል ነው የሚል። ስንፍና ኃጢአት ነው፣ በሸንጎ ይፈረድብሃል ነው የሚል። እነሱ ግን ሰነፍ ናቸው።
ቁጭ ብለሃል እዛ 17 ዓመት ከ8 ወር።
በቃ እንደፈለገ።
እንዴት ወጣህ? በመጨረሻ እንዴት ተጋለጠ?
ቅዱስ ሚካኤል ሄድንና ሐሙስ ዕለት ያንን መፍትሄ ስራዬ አውጥታችሁ ከባ ሳሙኤል ተሰማ ውሰድ አለኝ። እኔን አጋንንትን አዘዘኝ። ለብዙ ለ2 ሰዓት ያህል ጸበል ላይ ተዘፈዘፈች። ተቃጥን፣ ተገረፍን፣ ተቀጠቀጥን። ሚካኤል ቤተክርስቲያን እስረኛው ቃሊቲ ሚካኤል፣ ቃሊቲ ሚካኤል። ከዛ በኋላ ተቀጠቀጥን። እንዴት ላውጣው? ጨለመብኝ፣ በቃ ተደፈነብኝ። ግራ ዝብርቅርቅርቅ አለ፣ አይምሯችን ናዠቀ። እንዴት ብለን እናውጣው ስለው መቼም አንተ የተረገምክ ፍጡር ነህ፣ ጥንብ ሽታ አለልህ፣ ያንን ጥንብ ሽታ ከቤት እያፈነፈንክ ሽታውን ተከትለህ ሂደህ አውጣው አለና። ከዛ ልጅቱ ሄደችና ምሳ ልትበላ ስትፈልግ፣ ቅዳሴ አስቀድሳ መታ ምሳ ልትበላ ስትፈልግ የገማ ሽታ ሸተታት። የገማ ሽታ ሸተታት።
ቤቱን አሸተታት።
ገማ ገማ፣ ቤቱ ገማ ጠነባ። መስኮት ተከፈተ፣ በሩ ተከፈተ። አረ መብላት አልቻልኩም አለቻት ሰራተኛዋን። ቢያዩ በቡፌው፣ በማጣሪያው፣ በፍሪጁ፣ በምኑ፣ በሶፋው፣ ሶፋው ሁሉ ተነሳ። ምግቡ ተቋርጦ ሶፋው ሁሉ ተነሳ። የሶፋው ውስጥ ተገለባበጠ፣ የለም። ከዛ በኋላ እያረኩኝ እያፈነፈንኩኝ ሲሄድ ካልተጠበቀ ቦታ
ራስህን ያወጣሁ ልጅቷ ናት ያወጣች።
ራሴ ነኝ፣ ራሴ ነኝ። ያው እሷ እኮ ሀምሳ ሀምሳ ናት እኮ፣ ራሷን ሁና እኮ አታውቅም። ሀምሳ ሀምሳ ናት አሉ ጠቋሮች ሀምሳ ሀምሳ ነው የሚያደርጓት። ከዛ በኋላ ስናፈነፉን አገኘቻት። እኛ ነበርነ አይጥ ናተኝ፣ አይጥ ትልቅ አይጥ ናት። አልፈነዳችም፣ አብጣለች። ጅራቷ ታጥፎ እኛ ነን። እነሱ አይጥ ነው የመሰላቸው። አውጥተው ውሃ ውስጥ ከተቱት። ተቀይሬ ከልጅቱ ላይ ገባሁ። ተቀይሬ ከልጅቱ ላይ ገባሁ።
ከአይጧ ተቀይረ።
አዎ አይጥ አይደለንም እኛ ነን።
አይጥ መስለህ ታየህ።
አዎ እነሱ አይጥ ነው ያሉ፣ ግን አይጥ አይደለም። እሷ ላይ ገባን። ሚካኤል አሰረን። እዛ ላይ ይዘን ልንመጣ ታዘን ነበርና አልቻልንም ይዘን መምጣት። ደበቅንባት ልጅቱ።
የት ደበቃት?
እዛ ቦታ ደበቅነው። አጣሁት። አጣችሁ ፈልጋ መጣች ዝም ብላ ባዶዋን ካንተ አዘዝከን አመጣ ነው።
አሁን ቤት ውስጥ የለም።
መተናል። ግንባሩ ላይ አለ፣ ግንባሩ ላይ።
አሁን ዛሬ ትሸኛለህ። ቶሎ አንሳ ከልጆቹ 18ታችንም ሌላ የቀረ የለም፣ የቀረ የለም፣ ቤት ውስጥ የቀረ የለም። ሰብስባችኋል፣ ሰብስባችኋል። 18ታችንም
18ታችንም በቅድስት ሥላሴ ስም ሲኦል ታስረናል። በመድኃኔዓለም ስም በቅዱስ ሚካኤል ስም ምንም ሰራዊት ላላስቀር በመድኃኔዓለም ስም ሲኦል ታስረናል።
ምንም ሰራዊት ላላስቀር በመድኃኔዓለም ስም
በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም ሲኦል ታስረናል።
ዳግም
ዳግም ላንመለስ በባለቤቷ በትዳሯ በልጆቿ በሀብቷ በንብረቷ በገንዘቧ በጤናዋ በስራቸው በቤቷ ላንገባ በቅድስት ሥላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
በባለቤቷ በትዳሯ በሀብቷ በቅድስት ሥላሴ ለዘላለም በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያችሁ ሰባት ጊዜ ጮና ቶሎ በል አንተ ተነስ፣ እንዴ ተነስ። ወይኔ ብሎ ነገር ነው ነው ቶሎ በል። እግዚአብሔር ይገስጽ።